ስንክሳር።
ሾላ ገበያ ፖስቶ ብሉኮ። ትልቁ ሾላ ገበያ ፖስቶ ብሉኮ ለሌሎች ሾላ ገበያዎች ስያሜ መነሻ ነው። ጉርድ ሾላም ሆነ ወደ ሰሜን ሆቴል ሲያቀኑ የሚያገኙት ሾላ ከትልቁ ሾላ ገበያ የተገኙ ናቸው። ሾላ ብዙዎችን ሰብስቦ ጥላ ከለላ ሆኖ ሸክፎ የሚይዝ ሀገር በቀል ዛፍ ነው። ለሸንጎ ወይም ለምክክር፣ ለሽምግልና፣ ከክፉ ፀሐይና ዝናብ ለመከላከል የሚያስችል ተፈጥሯዊ አቋም አለው። ገበያ ጥላና ከለላ የሚሆን አንድ ዛፍን ተገን አድርጎ መቆሙ አዲስ አይደለም፣ የታወቀና የተለመደ ነው። ብዙ ገበያዎች በዚህ መልክ የሚቆሙ ናቸው። ዛሬ እንኳን የመንገድ ላይ ንግድ የሚያከናውኑ ከለላ ፍለጋ ላስቲክ ወጥረው አይደል? ዕለቱን ሙሉ ሲሸጥ የሚውለው ነጋዴ ከንፋስ፣ ከዝናብ፣ ከፀሐይ የሚታደገው አንድ ጥግ ያስፈልገዋል። እናም ሾላን፣ ዋንዛም አሊያም ሌላ ተክልን ተገን አድርጎ ገበያውን ያቆማል። እንደ ሾላ።
እኔ ሾላን የማውቀው ወደ 40 ዓመት ነው። ገበያው እንደዚህ አይደለም፣ በጣም ትንሽ ነው። በግም ተራ፣ ጎመንም ቃሪያውም ተራ እዚሁ ገበያው አንድ ላይ ድብልቅልቅ ያለ ንቁንሽ ራቅ ራቅ ይላል እንጂ ጤፍም አዎ መንገድ ላይ ነበር። እዛም ገበያ በረንዳም ነበር። ወፍጮ ቤትም ይሸጣል፣ በረንዳም ይሸጣል። ኦሮሞችም ያመጣሉ፣ በረንዳም አለ። ገበያ ውስጥ እዚያ አይደለ ሮብና ቅዳሜ ነው ደንበኛ ገበያ፣ እህል ገበያ ኦሮሞች ያመጣሉ። ጤፍም ጥራጥሬም ምስርም አተርም ሽሮ እህልም ያመጡልናል፣ እንገዛለን። እና ከበድ ከበድ ያለው መርካቶ ነበር የምንገዛው። አሁን ግን የመርካቶ ሰውም እዚህ እየመጣ ነው የሚገዙት። በጣም ትልቅ ገበያ ነው። እኔ ለብዙ ጊዜ
ሰይፈ ደምሴ እባላለሁ። ሾላ ተወልጄ ነው ያደግኩት። Almost ወደ 65 ዓመቴን አሁን ይዣለሁ። ያው ሊያልቅ ነው 65ቱም ማለት እና ስለ ሾላ ገበያ በጥቂቱ ለመናገር ሾላ ገበያ የኛ ድሮ ልጆች ሆነን ኳስ መጫወቻችን ሜዳ ነበር። ሮብና ቅዳሜ ግን ሰዎች ድንጋይ ኮልኩለው እህል ይነግዱ ነበር። አህዮቻቸውን ማሰሪያም ነበር ቦታው። በማዘጋጃ ቤት ደግሞ የተሰሩት ቤቶች ሳይቤሪያ የሚባል አለ። በኃይለ ሥላሴ ጊዜ የተሰራ፣ ደርግ በኋላ ያው ማዘጋጃ ቤት የሰራው ስለሆነ ማዘጋጃ ቤት ሱቅ አርኮ አከራይቷቸዋል።
ሳይቤሪያ የሚባለው
ሳይቤሪያ ይባላል የተሰራው። ጣራው ቆርቆሮ፣ ግድግዳው ቆርቆሮ፣ ለዛ ቆርቆሮ ቆርቆሮ እና ለዚህ ነው ሳይቤሪያ የተባለው ይቀዘቅዝ ስለሚቀዘቅዝ። ሁለተኛ ደግሞ ጃንሆይ የመረቁት በረት አለ፣ የበግ በረት ጃንሆይ እሱም መርቀው በእግራቸው ከዛ አቤ ሱቅ ነው መኪና የተሳፈሩት።
ምን ነው መንገድ አልነበረም?
ነው ሰውን ምድሮ ስሙ ለማለት ነው። Drive-in ቲያትርን መርቀውም ሲመጡ በእግራቸው ነው የመጡት። ምድሮ ስሙ መገናኛ ጋር ያለ አሁን ፈርሷል።
ምን ነበረ?
Drive-in ቲያትር።
ቲያትር ቤት ነበር፣
ፊልም ቤት ነበር። እኛ አፈር ላይ የተከመረ አፈር ላይ ቆመን ነው የምናየው። ሌላው ግን በመኪና ነው የሚገባው። ፒያሳ እቺ 10 ሳንቲም መኪና parking መቆሚያ አልነበረም ድሮ? እሱ አይነት አለ። ግራና ቀኝ እንዲህ ትገባለህ፣ ከዚህ ትስባለህ። ጆሮ ማዳመጫ አለው፣ መጥሪያ አለው። እንዴ ከአፍሪካ ሁለተኛ ነው አንደኛ ነው የሚባል ሲኒማ ቤት መኪና ውስጥ ቁጭ ብለህ ነው የምታየው።
ዛሬ የአዲስ አበባ ከተማ መስፋፋትን ተከትሎ በርካታ ገበያዎች በየሰፈሩ ተቋቁመዋል። ድሮ ግን የአዲስ አበባ ገበያዎች በቁጥርም በቦታም የታወቁ ነበሩ። ዋና ዋናዎቹና ትልልቆቹም መርካቶና ሾላ ገበያ ነበሩ። ስላሴ፣ አቧሬ፣ ቂርቆስ፣ አጎዛ የመሳሰሉት ቢኖሩም አዲስ አበባ እንደ ሰፈሮቿ ብዛት የገበያዎቿ ብዛትም እጅግ ብዙ ነው። መሪ ገበያ፣ ኮተቤ ገበያ፣ ዘነበ ወርቅ ገበያ፣ አዲሱ ገበያ እያልን የአራቱን አቅጣጫዎች ዋና ዋና ገበያዎች እንኳን በጥቂቱ አንስተን ጠቆም ልናደርግ እንችላለን።
የአዲስ አበባ ቀደምት ገበያዎች አንዳንዶቹ ስደትና መፈናቀል ሲያጋጥማቸው፣ ሌሎቹ ባሉበት ሁኔታ ለውጥ ሲያሳዩ ሲዳክሩ፣ አንዳንዶቹ ደግሞ ዛሬም ዕድሜያቸውንና ታሪካቸውን ይዘው ደምቀውና ሰፍተው ይገኛሉ። ከእነዚህ ውስጥ አንዱ በዛሬው የስንክሳር መሰናዶ የምንቃኘው ሾላ ገበያ ፖስቶ ቡልኮ ነው። በ1983 የሀገር ውስጥ ንግድ ሚኒስቴር የተባለው መንግሥታዊ ተቋም የአዲስ አበባ ከተማ ገበያዎችን ደረጃ ሲያስቀምጥ በአዲስ አበባ ከተማ ሳይጠፉ ከሚገኙ ገበያዎች ሾላ ገበያ ከመርካቶ ቀጥሎ ሁለተኛ ትልቁ ገበያ ሲል ከታሪክም ከሚያስተናግደው የገበያተኛ ብዛትን በመነሳት ደረጃ ሰጥቶት ነበር። ከዛም በኋላም ቢሆንም ይህንን ደረጃውን ሊነጥቀው የሚችል ሰፋ ያለ ገበያ መኖሩ እርግጠኛ አይደለም። በ1880ዎቹ የነበሩት ሁለቱ ገበያዎች በየሳምንቱ ሐሙስ በእንጦጦ ቤተ መንግሥት አጠገብ ይቆም የነበረው ገበያና ሁለተኛው 4 ኪሎ አካባቢ ይቆም የነበረው ስላሴ ገበያ ከሾላ ገበያ የቀደመ ታሪክ አላቸው። ሁለቱም ገበያዎች ግን አሁን የሚገኙ ገበያዎች አይደሉም። ከስላሴ ገበያ ጋር በተቀራረበ ዘመን የተመሠረተው የአዋሬ ገበያም አሁንም የሚገኝ ቢሆንም ገበያው ከተቆረቆረበት የቦታ ጥበት አኳያ ምንም መስፋፋትና ማደግ ያላሳየ ገበያ ነው። ሾላ ገበያ ፖስቶ ቡልኮ ወዴት ጋ ነው ለምትሉኝ አድማጮቼ መገኛውን ልንገራችሁ። በአዲስ አበባ ከተማ የካ ክፍለ ከተማ ወረዳ 8 መገናኛ ሊደርሱ ጥቂት ሲቀሮት ያገኙታል። ወይም ደሴ መንገድ ፍቅረ ማርያም አባተጫን መንገድም ይባላል። በአዲስ አበባ አብያተ ክርስቲያናት ታሪክ ቀዳሚው በ4ኛው ክፍለ ዘመን እንደተገነባ የሚነገረውና ዋሻ ሚካኤል ተብሎ ከሚጠራው ፍልፍል የከተማዋ ታሪካዊ ቤተ ክርስቲያን መዳረሻ ወይም የየካ ቅዱስ ሚካኤል ቤተ ክርስቲያን አቅራቢያ ነው። ዛሬ ከሾላ ገበያ በኋላ በጣም በርካታ ሰፈሮችና አካባቢዎች ከመቆርቆራቸው በፊት ይህ ቦታ የአዲስ አበባ ከተማ ዳር ነበር። ገበያው የገጠር ነዋሪዎች ምርቶቻቸውን የሚያራግፉበት ሲሆን ሮብና ቅዳሜ ብቻ የሚቆም፣ በሌላ ጊዜ ምንም ግብይት የማይካሄድበት ጉልት ነበር። ለገበያው መቋቋም እንደ ምክንያት የሚጠቀሰው በስተ ሰሜን የሚገኘው የደሴ መንገድ ነው። ይህ መንገድ ከተማዋን እስከ አስመራ ድረስ የሚያገናኝ ሲሆን ወደ ከተማው የሚገቡ የተለያዩ የእርሻም ሆነ የፋብሪካ ውጤቶች ቁጥጥር የሚደረግባቸው ኬላ የተተከለበት ነው። በሾላ ገበያ አካባቢ በጣሊያን ጊዜ የተተከለው ይህ ኬላ ፖስቶ ቡልኮ እየተባለ ይጠራ ነበር።
የድሮ ፍተሻው ይሄ እዚህ ነበር። 23 ቁጥር ማዞሪያ ላይ ነበር ድሮ ፍተሻው። በኋላ 23ም ስትመጣ ከዚህ ነው መዞር የጀመረችው። 23 ቁጥር ማዞሪያም
ፖስቶ ቡልኮ የሚባለው
እሱ እዚህ ነበር። ሌላው ቀረጥ የሚቀረጠው ጉምሩክ ቀረጥ የሚቀረጠው እዚህ ነው። ፍተሻው ዋናው ፍተሻ እዚህ ጋር ነበር።
የጉምሩክ ኬላም ነበር።
ኬላው ማለት ነው ድሮ። ከዛ በኋላ ደርግ ደግሞ እርሻ ሰብል ሰርቶ ነበር መጋዘን። በረቱ በኋላ ነው። Almost 65 ዓመተ ምህረት ወይ 64 ትልቅ ሾላ አለ። ራሱ ሾላ ስሙን ከምን መጣ ብትለኝ ከዛፉ ይመስለኛል። ሾላ ነው፣ ዛፍ ነው ሾላ። ትልቅ ሾላ ነበር እዚህ በረቱ ላይ። በረቱ ላይ ሁልጊዜ የግንቦት ልደታ የአካባቢው ሰው 10 ሳንቲምም 5 ሳንቲምም ያዋጣና በግ ይታረዳል። የግንቦት ልደታ እሱ ላይ ነው በረት የሰሩት፣ ማዘጋጃ ቤት የሰራው። በበግ ትከፍል ነበር፣ ለማዘጋጃ ቤት ይከፍሉ ነበር። ደግሞ በረቱ ክፍል ክፍል እኮ አለው።
ማለት
የተሸነሸነ ነው። እዛ ውስጥ ያስገባ በዛ በቁጥር መሰረት ገንዘብ ይከፍላሉ። እና by the way ሾላ የተባለው በዛፉ ነው። አዎ፣ በረቱ ክፍልፋይ አለው፣ የበግ ነው። እዛ ክፍልፋይ ውስጥ አንድ ሰው 100 በግ ያስገባል ወይም 50 በግ ያስገባል። በዛ መሰረት ይከፍላል። ለማሳደርም ለመሸጥም የሚከፍለው በዛ ነው፣ በበጉ ልክ ነው። ግን በጣም ርካሽ ነው። ያኔ በጣም ርካሽ ነው ሲከፍሉ 10 ሳንቲም።
የታክሱ ከአንድ በግ።
እሱ አለ። በረንዳው ቀደምት የተሰራ በረንዳ ነው። ቅቤ በረንዳ የሆነው ቀደምት የተሰራ ነው። እሱ ድሮ ነጋዴዎቹ፣ እህል ነጋዴዎቹ ጭነውበት የሚመጡትን አህያ ማሰሪያ ነው።
እንጂ ሰው ብዙ አይጠቀምበት።
አይደል? ማሰው አለ። ሰው ብዙ አይደለም።
ሾላ ገበያ አሁን የየካ ፖሊስ መምሪያ ጽሕፈት ቤት አካባቢ የተቋቋመው ኬላ ትንሽም ቢሆን ሰዎች በርከት ብለው የሚታዩበት፣ የዕቃ ልውውጥ የሚስተዋልበት እንዲሆን አደረገው። አንዳንድ መዛግብት ይህን የኬላ እንቅስቃሴ ተከትሎ በ1935 ደጃዝማች ከበደ ተሰማ የአዲስ አበባ ከንቲባ በነበሩበት ወቅት ገበያው እንዲቋቋም እንዳደረጉ ሲያሳዩ፣ ብርሃኑ ሰሙ ከእንጦጦ ሐሙስ ገበያ እስከ መርካቶ በሚለው መጽሐፋቸው ታላላቅ ተቋማትን በመከተል ከተቋቋሙት የአዲስ አበባ ከተማ ገበያዎች አንዱ ሾላ ገበያ ነው ይላሉ። የእንግሊዝ ኤምባሲ በተከፈተ ማግስት በአቅራቢያው የተመሠረተው መገበያያ ቦታ የሾላ ገበያ ታሪክ መነሻ መሆኑንም ይጠቁማሉ። በአካባቢው የሚኖሩ የዕድሜ ባለጸጎችም ይህንን ይገልጻሉ። በ1933 ዓ.ም. ፋሽስት ጣሊያን በተባረረ ማግስት ከእንግሊዝ ኤምባሲ ፊት ለፊት ይገኝ የነበረው ገበያ ከመጀመሪያ አድራሻው ተነስቶ በጥቂት መቶ ሜትሮች ርቀት ትልቅ የሾላ ዛፍ ይገኝበት ወደ ነበረው ቦታ ተመራ። በንጉሡ ዘመን በገበያ ውስጥ የተሠሩ ሱቆችና በረንዳዎች አሁንም ድረስ አሉ። በደርግ ዘመን የእርሻ ሰብል ገበያ ድርጅት የተለያዩ የእህል ማከማቻ መጋዘኖችን ከተሠራባቸው ቦታዎች አንዱ የሆነው ሾላ ገበያ ከ1990ዎቹ አጋማሽ በኋላ በአካባቢው የነበረው የከብት በረትን በማንሳትና ክፍት ቦታዎችን በሙሉ ለሱቅ በመምራት ከአዲስ አበባ ከተማ ትልልቅ የመገበያያ ማዕከላት አንዱ ለመሆን ቻለ ይላሉ። ገበያው የተመሠረተው በአካባቢው ታዋቂነት ባላቸው በወይዘሮ ዘርፈሸዋልና በሌሎች ባላባቶች ቦታ ላይ ነው። ወይዘሮ ዘርፈሸዋል በመሃል መገናኛ ላይ በስማቸው ትምህርት ቤት የተሰየመላቸው ባለመሬት ነበሩ። በመሬታቸው ላይ ለገበያነት የሚሆን ቦታ እንደተተከለ ሌሎች ባላባቶች ቦታ እየወሰዱ ወይም እየተመሩ ንግድ ቤቶችን ማቋቋም ጀመሩ። ከእነዚህ ከመጀመሪያዎቹ ሰዎች መካከል ሊጋባ በቀለ ወርዶፋ፣ ፊታውራሪ ተክለ ማርያም፣ ግራዝማች ህሩይ በላይነህ፣ ደጃዝማች ኃይለ ሥላሴ፣ ደጃዝማች ደምሴ ከንቲባ የነበሩ፣ አቶ ዘመድኩን ሞት ባይኖርና የመሳሰሉት ይገኙበታል።
ነው።
ወይዘሮ ዘርፈሸዋል ትምህርት ቤትም ነበራቸው አይደለ?
አዎ፣ አጠፉብን እንጂ ቦሌ ክፍለ ከተማ የተሰራበትን ሜዳ ትምህርት ቤቱ ነበር ስሙ። ቦታውን ሰጥተው ሰፈሩ ሰው 5 5 ብር አዋጥቶ ትምህርት ቤቱ የተሰራው።
የወይዘሮ ዘርፈሸዋል።
አዎ፣ በ56 ዓመተ ምህረት ነው። የወይዘሮ ዘርፈሸዋል ቦታ ነው። እኔም ያለሁበት ቦታ የእሳቸው ነው። ዘርፈሸዋል ሰይፉ የሚተባሉትም ዘርፈሸዋል ሰይፉ፣ ሰይፉ ሳህለስላሴ ናቸው። ዳግማዊ ምኒልክም አንዱ ግንድ ናቸው። የኃይለ መለኮት ልጅ ናቸው። ኃይለ መለኮት የሳህለስላሴ ልጅ ናቸው።
ወይዘሮ ዘርፈሸዋልስ?
የሰይፉ ልጅ ናቸው። ሰይፉ የሳህለስላሴ ልጅ ነው። እሱን ረድፍ ስትይዝ ደግሞ እኔም ሰይፉ የተባልኩት በዛ ነው። ማዘጋጃ ቤት ነበሩ አባዬ ደጃዝማች ደምሴ ወልደ አማኑኤል። ግንብ ቤት ስድስት ደጃፍ ግንብ ቤት አሉ። አሁንም ድንጋይ ቤት ጠርዙ ነው ድንጋይ ፊት ለፊቱ እና ማዕዘኑ ነው ድንጋይ እና ጭቃ ቤት ነው። ያ ስድስት ክፍል ቤት 20 ብር ኪራይ ይቀበል ነበር እና አዎ፣ የዘርፈሸዋል ሰይፉ ርስት ነው ጠቅላላ።
አንዷ።
ንግሥት ዘውዲቱ ሲነግሱ ወይዘሮ ዘርፈሸዋል በግራ ነው በቀኝ የተቀመጡ ናቸው። ሁለት ሴቶች ተቀምጠዋል፣ ግራና ቀኝ፣ በቀኝ ይሁን በግራ ስላላውቅ።
እነዚህ ሰዎች የሰሯቸው ቤቶች በገበያው ውስጥ እስካሁን ድረስ በመኖሪያነት፣ በሱቅነት፣ በቡና ቤትና በወፍጮ ቤትነት ወዘተ ያገለግላሉ። በቅርብ ጊዜያት የተወሰኑ ቤቶች ለመኪና ማቆሚያ ሕንፃ መስሪያ ሲፈርሱ በተለይ ከጥንታዊው በረንዳ ፊት ለፊት የሚገኙትን ለተለያዩ የንግድ ተግባራት የዋሉ ቤቶች ለገበያው አጀማመር እንቅስቃሴ መሠረቶች ናቸው። እነዚህ ቤቶች ከፖሊስ ጣቢያው በስተጀርባ ከቁጭራ ሰፈር ከተሰኘው አካባቢ የሚገኙ ሲሆን የቆርቆሮ ቤቶች ናቸው። የቆርቆሮ ጣራቸው አርጅቶ አቦልሴ አፈር መስሎ ይታያል። ከእነዚህ ቤቶች በታች የሰው እቅፍ ያህል ስፋት ባለው በጽድ ግንዲላ ቋሚነት የተደገፈ ትልቅ በረንዳ ይገኛል። ይህ የገበያው ዕድሜ ጠገብ የመጀመሪያ በረንዳ ነው። አሁን በቦታው ላይ ይገኛል። ከአሮጌ የልብስ ስፌት እስከ ቅቤ ንግድ፣ ከእህል እስከ አትክልት ችርቻሮ አንዱ በአንዱ ላይ ተደራርቦ ያለ በቂ መተላለፊያ በተጣበበ መንገድ ንግድ የሚካሄድበት ገበያ ነው።
እሱን የእህል መጋዘኑ ወያኔ ነው የከፋፈለው። ደርግ ግን የሸማቾች ህብረት ስራ ማህበራት የቀበሌ ምን ነበር የሚባለው?
ህብረት ሱቅ።
ህብረት ሱቅ ከዛ ነበር የሚወስዱት። አሁን ያንን ደግሞ ይሄኛው መንግስት ሲመጣ ከፋፈለና ሱቅ አረገ። አሁን ልብስ መሸጫ ምናምን ትልልቅ መጋዘን ነው የነበረው። ትልልቅ መጋዘን። ይሄ ጉልቱን ደግሞ ደርግ ልክ በጉልቱ መሰረት መደዳውን ቆርቆሮ ቤት ሰራና እንደ ሁለት በሁለት ኪራይ መሰብሰብ ያደረገ። አቶ ፈይሳ የእንጨት አልጋ ነው የሚሸጠው። ሮብና ቅዳሜ ነው። ሮብና ቅዳሜ ነጋዴዎች ልብስ ይዘው ይመጣሉ። እዚህ አካባቢዎች አይደሉም፣ ከሌላ አካባቢ ነው የሚመጡት። ያችን አልጋ ይከራዩና በፊት 1 ብር በኋላ 2 ብር ሆነ በቀን። አዎ፣ አቶ ፈይሳ ወርዶፋ እሱን ያደርጉ ነበር። ፋንቱ ጠጅ ቤት፣ አዎ፣ ስሙኒ ሁለት የምንጠጣበት ጠጅ ቤት ነበር እና ሁለት ጠጅ ቤት ነበራቸው። አንዱ መጀመሪያ ግን ትልቁ ይሄ ገበያው ፊት ለፊት በረንዳው ፊት ለፊት ያለው አሁን ሱቅ ሆኗል። ስጋ ቤት የአባባ ተፈራ ስጋ ቤት ብቻ ነበር የነበረው።
አንድ ስጋ ቤት ብቻ ነበር
ድሮ። አዎ፣ የአባባ ተፈራ ስጋ ቤት፣ በኋላ ሊጋባ ደግሞ ላይ ከፈተ። እነዚህ ሁለቱ ስጋ ቤቶች ነበሩ፣ ያውም ኪሎ የሌላቸው።
በምንድን ነው የሚሸጠው?
ግምት ነው። 1 ብር ስጋ በግምት።
እንትንስ?
ከዚህም ቁረጥ ከዚህም ቁረጥ ተብለህ።
ድሮ በዚህ ገበያ ቁጭራ የሚባል ቦታ አለ። ዛሬም በዚሁ ስም ይጠራል። ይህ ቦታ የድሮ የየካ አውራጃ አስተዳደር ጽሕፈት ቤት አሁን በቦታው የየካ ክፍለ ከተማ ፖሊስ መምሪያ ተሰርቶበታል። ከገበያው መመስረት ጋር ተያይዘው ከተሰሩ ቀደምት ቤቶች መሃል ይገኛል። ቁጭራ ለገበያ የሚመጣ ሁሉ እህል ውሃ የሚቀምስበት፣ በተለይ ጠላ፣ ጠጅ፣ አረቄ የሚሸጥበትም ነበር። ቀደም ባለው ጊዜም የሴተኛ አዳሪዎች መናኸሪያ እንደነበር ይነገራል። በዚህ ቦታ ከዚህም ሌላ ቆነጃጅስት የሚገኙበት በመሆኑም አምባጓሮ የማይጠፋበትና የፖሊስ ጣቢያውን ሥራ የሚያበዛ ስፍራ መሆኑም ይነገራል።
አለ አሁንም ሴተኛ አዳሪ መቆሚያ ማለት ነው፣ ሌላ አይደለም። ሴተኛ አዳሪዎች ናቸው። No፣ ጣሊያን የሰራው ቤት ነው።
ከገበያው ይቀድማል።
ጣሊያን የሰራው ነው። በረንዳውም እኮ ጣሊያን የሰራው ነው። ጣሊያን የሰራው ነው። በዛ በ5 ዓመት ውስጥ።
ይሄ የገበያ በረንዳውም?
በረንዳውም አዎ።
እና ስለዚህ የቁጭራውም የነሱ ነው።
ጣሊያን የሰራው ድንጋይ ቤት እኮ ነው። የድሮ ድንጋይ ቤት ማለት ነው። ጣሊያን የሰራው ቤት ፒያሳ አሁን ጣሊያን የሰራው ቤት አይደለም። በቃ እንደሱ አይነት ነው። ያንን እኮ ከፋፍለውት ነው እያንዳንዷ ቤት የያዘችው። የባለ ሀብት ቤት ነው። ባለ አባቶች ቤት ነው። ተከራዩት። ከዛ ደርግ ሲመጣ ሲወርሰው ከፋፈለው። ገበያው ራሱን የቻለ ነው። ለምን ሜዳውን ነው ያየው። ለምን ሜዳው ድንጋይ ኮልኩሎ መደብ እየሰራ ነው ገበያውን ያደረጉት እንጂ ሌላ እኮ የገበያ ምንድነው ስሙ የለውም። ሮብ ያመጣል፣ ስልቻውን ያቆማል። በምንድነው ስሙ በጣሳው እየለካ መሸጥ ነው። ሌላ ምንድነው ስሙ የለውም። ከገበያው ጋር ጠጅ ቤት ይገናኛል። እሱ የአካባቢው ሰው ነጋዴዎችም ነበሩ። የዚሁ የአካባቢ ሰው አሁን ብዙ ይዘው የቆዩ አሉ፣ ያኔ የነበሩ።
ያኔም የነበሩ። ቁጭራ ነጋዴው ነግዶ የቋጠረውን ገንዘብ፣ ከብት ሻጩ የሰበሰበውን ገንዘብ አማሎ ማስቀረት የሚያስችል አቅም ያላቸው መሸታ ቤቶች ተርታውን የተደረደሩበት የሰባተኛ አይነት ባህሪ የነበረው ቦታ ነበር። ትንንሽ እንደ ነገሩ የተውተፈተፉ ቤቶች ቢሆኑም ትልልቁን ያዋረዱ አቅልጠው ያስቀሩ ተግባራት ይከናወንባቸው እንደነበር ከገበያው ጋር ተያይዘው የተጻፉ ሰነዶች ያሳያሉ። ዛሬም ቁጭራ የተለያዩ የመጠጥ ንግዶች የሚካሄድበት የሾላ ገበያ አንዱ ክፍል ነው።
የሾላ ገበያ የስም መነሾ ሲነሳ ሁሌም እንደሚታወቀው የቦታዎች ስም በአካባቢው ከነበሩ ታላላቅ ዛፎች፣ ሰዎችና ሃይማኖታዊ ወይም ባህላዊ ልምዶች ጋር የተያያዘ ነው። ይህ ገበያም ሾላ የሚለውን ቅጥያ ያገኘው በገበያው መካከል ማለትም በበጎች በረት ውስጥ ከምትገኘው የሾላ ዛፍ ነው። ዛፏ ትልቅና ሰፊ ጥላ የምትሰጥ ነበረች። ቀደም ሲል በአካባቢው የነበሩ ሰዎች በዚህች ዛፍ ዙሪያ እየተሰባሰቡ የአምልኮት ተግባር ይፈጽሙ ነበር። ቅቤ በመቀባት፣ ቡና በማፍላት፣ ቂጣና ቆሎ በመበተን፣ ከብት በማረድ ተሰብስበው ያመልኩ ነበር። ከዚያም በዚህቹ የሾላ ዛፍ ስር ሸንጎ ይቀመጣሉ፣ ሽምግልና ይፈጽማሉ፣ ይጨዋወታሉ። ከብቶች ለጥላ ይጠጋሉ። ገበያው ግን ኬላውን አልፈው የተለያዩ የግብርና ውጤቶችን ይዘው የሚመጡ ሰዎችን የሚያስተናግደው ረቡዕና ቅዳሜ ብቻ ነበር። ሌላ ቀን ምንም አይነት ግብይት አይካሄድበትም። በገበያው የሚካሄደው ነገር በአብዛኛው ቀጥታ ከቤት ወደ ቤት አይነት ነበር። ሻጮቹ አምራች ገበሬዎች፣ ገዢዎችም ተጠቃሚ ቤተሰቦች ነበሩ። የሾላ ገበያ የንግድ ሥርዓት አንዳንዴም ከገበያ አልፎ ቀጥታ ወደ ቤት ለቤት ግብይት ያደገ ነበር። ንግዳችን መስከረም 1983።
የሾላ ገበያ የንግድ ሁኔታን የሚገልጹ ጽሑፎችም ሆነ ሰነዶች የገበያው ስርዓት እጅግ መተማመን የሞላበትና ከተንኮልና ማጭበርበር የጸዳ እንደሆነ ያመላክታሉ። አቶ ሀድጎ ወልደ ሚካኤልና አቶ አሳምነው ነዋይ የተባሉ የአካባቢው የዕድሜ ባለጸጎች በ1983 ዓ.ም. ለንግዳችን በሰጡት ምስክርነት ይህን አበክረው ገልጸዋል።
በግፍና በአቋራጭ ለመክበር መንቀዥቀዥ፣ ከንግድ ይልቅ ወደ ዝርፊያና ቅሚያ ያዘነበለ ሥራ የሚሰሩበት ጊዜ አልነበረም። መተማመንና ፈሪሃ እግዚአብሔር ያለበት፣ ሰው ቃሉን የሚያከብርበትም ነበር። በአህያ ጭነት ይዞ የመጣው ሻጭ ደንበኛውን ቢያጣ ጥሎ የሚሄድበት፣ ሌላ ጊዜ ተመልሶ የሚወስድበት፣ ቢገናኙ ከሽያጭ ባሻገር እህል ውሃ ብለው ተጨዋውተው የሚለያዩበት፣ ቤተሰባዊ ግንኙነት የሚፈጥሩበት ጊዜ ነበር። ተንኮል፣ ማጭበርበር አይታሰብም። ስግብግብነት የለም። ንግዱ ንጹሕ ነው። ሻጭና ገዢ እኮ ተመራርቆ የሚለያይበት ገበያ ነበር።
እህልና ከብት ነው። ይዘውም አይመለሱም ነበር። አሁን ኦሮሞቹ እህል ይዘው መጥተው በስልቻ ሳይሸጥ ቢቀር ይዘውት አይመለሱም። እዛ ያፈሯቸው መደዳ ቤቶች አሉ፣ ጠላ ቤቶች ምናምኖች አሉ። ወደ በቃ እዛ ያፈሯቸው እዛ ሰጥተውት ነው የሚሄዱት።
የኢትዮጵያ ንግድ ታሪክ ረዥም ዕድሜ ያለውና ለአገሪቱም ስልጣኔ ፋና እንደነበር ታሪክ ያረጋግጣል። ንግሥት ሳባ ንጉሥ ሰለሞን በኢየሩሳሌም በነገሰበት ዘመን የነበረውን ጥበብ፣ የቤተ መንግሥት አስተዳደር እንዲሁም ስርዓት ተመልክቶ ተደንቆ ለንግሥቲቱ የነገራት ነጋዴው ታምሪን እንደነበር ታሪክ ያስረዳል። እንዲሁም ከጌታ ልደት በኋላ የነገሰችው ንግሥት ህንደኬ የገንዘብ ወይም የንግድ ባለሥልጣን የነበረው ኢትዮጵያዊ ጃንደረባ ከኢየሩሳሌም ሲመለስ ክርስትናን ወደ ኢትዮጵያ እንዳስገባ የታወቀ ጉዳይ ነው። ሌላም ሌላም መጥቀስ ይቻላል። ይህም የሰለጠነ የንግድ ባህል ያለው ሕዝብ ለመሆናችን ምስክር ነው። ነገር ግን ይህ ባህል ቀስ በቀስ የንግድ ሥርዓት በሌላቸው ስግብግቦች ንግድ ከእውነትና ከእምነት ጋር የሚያያይዘው ክር ተበጥሷል። በቆርቆሮ ጣሳ የሚሰፍር ነጋዴ ቆርቆሮን ወደ ውስጥ ቀጥቅጦ ሰፍሮ ሰርቆ በመሸጥ የተጀመረው ማጭበርበር፣ ስግብግብነት ዛሬም ጭካኔው ገዝፎ ቅቤን ከሙዝ፣ ማርን ከስኳር፣ ወተትን ከውሃ፣ በርበሬን ከሸክላ አፈር ሰጋቱራ ደባልቆ መሸጥ ደረጃ ላይ ተደርሷል። የሀብታችን መነሻ የደም ወንዝ ወይም የደም ምንጭ እየሆነ መምጣቱም እየታየ ነው። እነዛ የሾላ ገበያ የዋህ ገበያተኞች ይህ ይሆን ይሆናል ብለው ገምተው ይሆን? የቀድሞው ሾላ ገበያ የእህልና ጥራጥሬ፣ የአትክልትና ፍራፍሬ፣ የዶሮና የበግ፣ የልብስና የጫማ ወዘተ ተራዎች ይገኙበት ነበር። በእነዚህ ተራዎች መካከል አልፎ አልፎ ከቆርቆሮ የተሰሩ የልብስ ስፌቶች ሱቆችና በብዛት በላስቲክና በአሮጌ ቆርቆሮ የተከደኑ ጎስቋላ ዛኔጋባዎች ነበሩበት። በገበያው ዳርዳርም ኪዮስክ ሱቆች፣ የሉካንዳ፣ የመጠጥ፣ በቡናና በሻይ ቤቶች የተከበበ ሮብና ቅዳሜ ደማቅ በሌላው ቀን የጉሊት ባህሪ የሚታይበት ገበያ ነበር። የሾላ ገበያ የንግድ እንቅስቃሴ የገጠር ገጽታ የሚታይበት በተለይ በሦስት ዘርፎች ጎልቶ የሚታይ እንደነበር ጥናቶቹ ያሳያሉ። እነዚህም እህል፣ በግ፣ ዶሮና እንቁላል ናቸው።
ሾላ ገበያ ከከተማዋ ገበያዎች ሁሉ በእነዚህ ሦስት ዘርፎች ተፈላጊና ተመራጭ እንደነበር አቶ አሳምነው ነዋይ የተባሉ የዕድሜ ባለጸጋ ለንግዳችን ጥናት ከሰጡት ምስክርነት ማረጋገጥ ተችሏል። ያን ጊዜ ከለገዳዲ፣ አሌልቱ፣ ከየረርና አድአ እንዲሁም ከአቃቂ ገበያዎች ወደ ከተማ የሚመጡ የጤፍ ነጋዴዎች በመጀመሪያ የሚያገኙት ገበያ ሾላ ገበያ ስለሆነ የእነዚህ አካባቢ ኮትቻ መሬት የሚያበቅለው ነጭ ቡርሳና ወይም ሰርገኛ፣ ዳቦ ወይም ጥቁር ጤፍ ሮብና ቅዳሜ በገፍ ስለሚያቀርቡ ሾላ ገበያ ጥራት ባለው የጤፍ ሸቀጥ አቅርቦት የታወቀ ሆኗል። ይህንንም ጤፍ ለመግዛት የአካባቢው ሕዝብ ብቻ ሳይሆን የከተማው ሕዝብ በብዛት ይመጣል። ሮብና ቅዳሜ በተለይም በልደታ ሰሞን የሚታየው የሕዝብ ብዛት ብዙ ነበር።
ሾላ ገበያ በደሴ መንገድ ላይ የሚገኝ እንደመሆኑ የወሎ፣ የመንዝ፣ የደብረ ብርሃን፣ የሸኖ፣ የጊዳና የየረር የበግ መንጋ ወደ አዲስ አበባ የሚገባው በዚህ መንገድ ሲሆን የመጀመሪያው መናኸሪያው ሾላ ገበያ ነው። ስለሆነም ይህ ገበያ ከዓመት ዓመት ከበግ ተለይቶ አያውቅም። በገበያው መሃል ባለችው የሾላ ዛፍ ዙሪያ በወቅቱ ዘመናዊ የተሰኘ የበግ በረት ነበር። በግ የሚያድርበት፣ የሚሸጥበት፣ የሚቀረጥበት። በተለይ ሰኞ፣ ሮብና አርብ እንዲሁም ለዘመን መለወጫ፣ ለመስቀል፣ ለመውሊድ፣ ለገና፣ ለፋሲካ፣ ለኢድ አልፈጥር በዓላት ከላይ እስከታች በበግ መንጋ ተጥለቅልቆ ይታያል። በእነዚህ ዓመት በዓሎች በአብዛኛው የከተማው ሕዝብ በግ የሚገዛው ከዚህ ገበያ ነው። በኋላ የበጉ ገበያ ከነበረበት በረት ወጥቶ አሁን ሾላ ፓርክ የሚገኝበት ቦታ ላይ ከተዛወረ በኋላ ከበጉና ከገበያተኛው ብዛት የተነሳ መንገዶች እጅግ ይጨናነቁ ነበር። በእነዚህ ጊዜያት በሾላ ገበያ አካባቢ ከሚሰማው ድምፅ 90% የበግ ድምፅ፣ ከሚታየው ነጋዴ 70% የበግ ነጋዴ እንደነበር በገበያው ላይ የተደረገው ዳሰሳ ይገልጻል። ገበያው ሌላው ታዋቂ የሆነበት የግብይት ዘርፍ የዶሮና እንቁላል አቅርቦት ነበር። በመጀመሪያ ደረጃ ቀደም ሲል ከተጠቀሰው ጤፍ አፍቃይ በግ አርቢ አካባቢዎች ዶሮና እንቁላልም በገፍ ስለሚመጣና አብዛኛው ሾላ ገበያ ላይ ስለሚራገፍ ዶሮና እንቁላል ፈላጊ ከተሜ ሾላ ገበያ ምርጫው ነበር። ላምበረት አጠገብ በሚገኘው የዶሮ እርባታ ጣቢያ ለገበያው ቅርብ መሆን ብዙ ዶሮና እንቁላል ወደዚህ ገበያ እንዲቀላቀል አስችሏል።
የአማርኛ መዝገበ ቃላት ገበያን የንግድ ልውውጥ የሚካሄድበት ቦታ፣ ሰው የበዛበት፣ ጫጫታና ሁከት የሞላበት ስፍራ ይለዋል። ማኅበረሰባዊ ጥናቶች ገበያን ከዚህም በላይ ያደርጉታል። ገበያ የባህል ልውውጥ ማከናወኛ መንገዶች መካከል አንዱ ሲሉ አበክረው ይገልጹታል። ለዚህም የባቲን ገበያ ምሳሌ አድርገው ያቀርባሉ። ዘወትር ሰኞ የሚቆመው የባቲ ገበያ የአርጎባ፣ የአማራ፣ የኦሮሞና የአፋር ሰዎች የሚገናኙበት፣ በዚህ ብቻ ሳያበቃ እነዚህ ሰዎች አለባበሳቸው፣ አጋጊያጤያቸው፣ የመጡበት ባህል የሚታይበት፣ የቋንቋ መዋዋስ፣ መለዋወጥ፣ መጋራት የሚታይበት ነው። በተጨማሪም የባቲ ገበያ የአካባቢው መልክና ውበት መገለጫ ሆኖ ጎልቶ ይነሳል።
የሾላ ገበያ የመገበያያ ቋንቋ በተቀራረበ መንገድ አማርኛና ኦሮምኛ ነበር። አብዛኛዎቹ የግብርና ምርት አቅራቢዎች ኦሮምኛ ተናጋሪ በመሆናቸው የተነሳ በገበያው በከፍተኛ ደረጃ የቋንቋ መጠቀምና የማወቅ ልምድ እንደነበር አዛውንት አባቶች ይናገራሉ። የአንበሳ የከተማ አውቶቡስ ካሰማራቸው አውቶቡሶች ውስጥ አንዱ 23 ቁጥር መድረሻው ሾላ ገበያ ነበር። ፖስቶ ቡልኮ የተባለው ስፍራ አሁን ሾላ ገበያ መስቀለኛ መብራት ጋር መነሻውን መርካቶ አድርጎ መድረሻውን ሾላ በማድረግ ሁለቱን ገበያዎች የሚያገናኝ ነበር። 23 ቁጥር ቦታውም 23 ማዞሪያ እስከ መባል ደርሶ ነበር። በኋላ መዳረሻውን አራዝሞ መገናኛ አሁን ላምበረት አድርጓል።
23 ቁጥር መዞሪያች እዚህ ነበረች። ቁጥር ላምበረት ነው። ድሮ 25 ሳንቲም ደርሶ መልስ ነበር ትኬታችን።
መርካቶ።
መርካቶ ትኬት በ25 ሳንቲም ትገዛለህ፣ የደርሶ መልስ ትኬት እና እዛ ትሄዳለህ። እኛ ትምህርት ቤት ስንሄድ እሷን ገዝተን እንሄድና ለምንድነው ስሙ ሻጭ ምንድን ይባላል እነዚህ ኦቾሎኒ ምናምን የሚሸጡ ድሮ በእንትን ሱቅ በደረት ለእነሱ እንሰጥና ማስቲካ ወይ ሲጋራ ገዝተን እንሄድበታለን።
ጥር መነሻዋ መርካቶ፣ ተመርካቶ ሾላ ነበረ። አሁን ግን ተሻሽሎ ተመርካቶ ላምበረት ነው ዋና ማረፊያዋ። አዎ በጣም እንደ ባለ 23ም ወደ ቤቴ ስመጣ ሾላ በ23 ነው። ዋጋውም ረካሽ ነው። በዛን ጊዜ ደርሶ መልስ ስሙኒ ነበር።
ስለ ሾላ ገበያ ሲነሳ ሶስት የሚታወሱ ነገሮች እንዳሉ ያነጋገርኳቸው የአካባቢው ሰዎች ነግረውኛል። አንደኛው የአቶ ፈይሳ መደብ ነው። አቶ ፈይሳ ሾላ ውስጥ ሮብ፣ አርብ ሸቀጥ ይዘው ወደ ገበያ ለሚመጡ ነጋዴዎች የመሸጫ መደብ በማከራየት ይታወቃሉ። በእንጨት አልጋ ሰርተው ያዘጋጁትን መደብ በቀን 2 ብር ያከራያሉ። ያ ቦታ አሁን የልብስና ምንጣፍ ተራ ሆኗል። ሌላው የወይዘሮ ፋንቱ ጠጅ ቤት ነው። ዛሬ ሻንጣ መሸጫ የሆነው ጠጅ ቤት ከሾላ ገበያ ጋር ተያይዞ የሚታወስና እሱን ጠጅ ቤት ያልረገጠ የገበያው ታሪክ አካል እንዳልሆነ የሚገመትበት ጠጅ ቤት ነበር።
አቶ ፈይሳ የእንጨት አልጋ ነው የሚሸጡት። ሮብና ቅዳሜ ነው። ሮብና ቅዳሜ ነጋዴዎች ልብስ ይዘው ይመጣሉ። እዚህ አካባቢዎች አይደሉም፣ ከሌላ አካባቢ ነው የሚመጡት። ያችን አልጋ ይከራዩና በፊት 1 ብር በኋላ 2 ብር ሆነ በቀን። አዎ አቶ ፈይሳ ወርዶፋ እሱን ያደርጉ ነበር። ወይዘሮ ፋንቱ ጠጅ ቤት
ወይዘሮ ፋንቱ።
ፋንቱ ጠጅ ቤት፣ አዎ ስሙኒ ሁለት የምንጠጣበት ጠጅ ቤት ነበር እና ሁለት ጠጅ ቤት ነበራቸው። አንዱ መጀመሪያ ግን ትልቁ ይሄ ገበያው ፊት ለፊት በረንዳው ፊት ለፊት ያለው አሁን ሱቅ ሆኗል። የጃንሆይ 80ኛ ዓመታቸው ልደት ሲከበር ቴሌቪዥኑ የተሰቀለው እዚህ ላይ ነው።
እዚህ ክሊኒኩ ላይ።
እዚህ ጋር ክሊኒኩ አጥር ቴሌቪዥን ያኔ ደግሞ የለም ነበር። 80ኛ ልደታቸው ሲከበር
ነዋሪም
ነዋሪውም ብዙ የሌለው ነው። እንዲሁ ፍቅሩ ነው። ይሄ ጣራ የምታየው
ከክሊኒኩ ጀርባ
ከቀዩ ቀጥሎ ያለው ጣራ እሱ በጎ አድራጎት ትምህርት ቤት ነው። ከ1 እስከ 6 የመጀመሪያ ፍርድ ቤቶች አንድ አይነት ነበሩ ስራቸው። ይሄ ፍርድ ቤት ነበረ። እዚህ ጋር ማዘጋጃ ቤት ነበረ። ምስራቅ አራት ነበሩ ማዘጋጃ ቤቶቹ፣ ሰሜን፣ ደቡብ ምናምን በሚል የምስራቁ ማዘጋጃ ቤት ይሄ እዚህ ጋር ነበር። አዲሱ ፍርድ ቤት የተሰራበት ላይ ማዘጋጃ ቤት እዛ ነበር። ፍርድ ቤቱን ደርግ ሲመጣ ደግሞ ከፍተኛ 16 በከፍተኛ ሲከፋፍል ከፍተኛ 16 ብሎ ፍርድ ቤቱን ወደ ቀበና ነው ወሰደው። ሾላ በመወለዴ የሚካኤል ልጅ በመሆኔ ደስተኛ ነኝ።
ሌላው በገበያው መሃል የነበረው ትምህርት ቤት ነው። በኋላ ሾላ ጤና ጣቢያ የሆነው አሁን በከፊል የፈረሰው ጤና ጣቢያ ቀደም ባለው ጊዜ ትምህርት ቤት የነበረበት ቦታ ነው። በገበያው መሃል ያለ ትምህርት ቤት በመሆኑ የተነሳ ከቦታው ተነስቶ የካ ተራራ ተሰኝቶ መገናኛ አካባቢ እንዲዛወር ተደርጓል። ሾላ ገበያ 77 ዓመት የተመዘገበ ዕድሜ ያለው፣ ጉልት የነበረበት ዕድሜ ሳይቆጠር ቀደም ሲል ከሰፈረበት ቦታ ውጪ ራሱን ሊያሳድግበት የሚያስችለው ተጨማሪ ቦታ የለውም። በገበያው ዙሪያ ያሉ ቤቶች ለንግድ አገልግሎት እየዋሉ ተጨማሪ አቅም ፈጠሩለት እንጂ ገበያው አሁን ያለው ስፋት ስሙን የሚመጥን አይደለም። በእርግጥ ዛሬም ሁሉም ነገር አለ።
በጣም የሚታወቅበት የበግ ግብይት ከአካባቢው ቢነሳና ወደ ዳር ቢወጣም ሌሎች ነገሮች ሁሉ አሉ። ከ2 ቀን ገበያነት የ365 ቀን ገበያ ሆኗል። ራሳቸውን ወደ ገበያ አክሲዮን ለማሳደግ እየተንቀሳቀሱ ያሉ ከ7 ያላነሱ የነጋዴ አክሲዮን ማኅበራት አሉ። ገበያውን ወደ ዘመናዊነት ለመቀየር እየተንቀሳቀሱ ይገኛሉ። በመጨረሻም በ1983 መስከረም ዘመን መለወጫ በዓል ላይ ሾላ ገበያ ኑሮ ተወደደ ሲሉ ገበያተኞች በቦታው ለተገኙ የሀገር ውስጥ ንግድ ሚኒስቴር ባለሙያዎች ያሰሙትን ሮሮ ንግዳችን ላይ የሰፈረውን ሳቀርብላችሁ ከዛሬ ጋር አስተያየታችሁ ፈገግ ትላላችሁ ብዬ እገምታለሁ።
ገበያው ከጊዜ ወደ ጊዜ እያሻቀበ ሄዷል። በተለይ የጤፍ ዋጋ እየናረ ነው። ከ100 ብር በላይ አያልፍ የነበረው ኩንታል ጤፍ 180 ብር ደርሷል። የበግ የዶሮና የእንቁላል ዋጋ እየጨመረ እንጂ እየቀነሰ ሲሄድ አይታይም። ለምሳሌ ከ2ና ከ3 ዓመታት በፊት በ40ና በ50 ብር ይገዛ የነበረው በግ በአሁኑ ጊዜ ከ80 ብርና ከዚያ በላይ ሆኗል። እንደ በጉ አይነት እስከ 500ና 600 ብር የሚሸጥም አለ። ዶሮም ከ5ና ከ6 ብር ተነስቶ በበዓላት ሰሞን እስከ 15 ብር ይደርሳል። እንቁላሉም ከጥቂት ዓመታት በፊት በብር ከ8 እስከ 10 ራስ ይሸጥ የነበረውን ያህል ዛሬ በብር ከ3 እስከ 10 ራስ ብቻ ሆኗል። ኑሮ በጣም ተወዷል። ኑሮ በጣም ንሯል።
የዛሬው መሰናዶ ይኸው ነበር። አዘጋጅቼ ያቀረብኩላችሁ መኮንን ወልደ አረጋይ፣ ፕሮግራሙን ያቀናበረችው ወንጌላዊት ብርሃኑ ነበረች። ኢትዮጵያ ለዘላለም ትኑር።